ጤና ይስጥልን ክቡራትና ክቡራን፣ ለምሽቱ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። አስቀድመን ከማይጸብሪና ከአፋር ግንባር ትኩስ መረጃ እናደርሳችኋለን። ከትግራዩ ጦርነት ጋር በተያያዘ ኢትዮጵያ ክስ እንደተመሰረተባት ተነገረ። በሶማሌ ክልል በድርቅ ምክንያት ከ600 ሺህ በላይ የቤት እንስሳት መሞታቸው ተነገረ። ወደ ኤርትራ ስናመራ ደግሞ ኤርትራ ስድስተኛዋ ባለድሮን አፍሪካዊ ሀገር ሆናለች። እነዚህን መረጃዎች በስፋት እየተመለከትን ቆይታ እናደርጋለን። አብራችሁን እንድትቆዩ ጋበዝን። ወደ ዘገባዎቹ አለፍን። አስቀድመን ከግንባር ያገኘነውን አንድ መረጃ እናንሳ። ከማይጸብሪ ተነስቶ መንገድ ለመጥረግ ወደ አዲጎሹ የመጣው ጁንታ ከቀኑ 11 ሰዓት ላይ ላይመለስ ግማሾቹ ሲሞቱ ግማሾቹ አምልጠዋል። መረጃ የደረሰው ልዩ ኃይሉ ፋኖና ሚሊሻው ቀድሞ ተጠግቶ ስለነበር በቀላሉ ከሽፏል። ክላሽ፣ ስናይፐር፣ ብሬንና ቦምብ ገቢ ተደርጓል። ወደ አፋር የገባው መከላከያ ምሽቱን አፍዴራን አልፎ ኢራባ ወደምትባል ቀበሌ ደርሶ የህወሓት ታጣቂ ካለበት አንድ ቀበሌ ትይዩ ሰፍሮ የማጥቃት እርምጃውን መውሰድ መጀመሩ ተነግሯል። ኢራባ ቀበሌ ከኤረብቲ ወረድ ብላ የምትገኝ ቀበሌ ስትሆን መከላከያ በዚህ ግስጋሴው ዋናው ጦርነት ወደሚካሄድበት በረሃሌና አልፎ ያሉ ህወሓትን እየገፋ ለመሄድ ከአፋር ልዩ ኃይሎችና ከጀግናው ሚሊሻ ጋር ወደፊት በማጥቃት እየተጓዙ መሆኑ ተነግሯል። ጅቡቲን ቆረጥኩኝ ሲል የደነፋው ህወሓት እንኳን ጅቡቲ መንገድ የሆነችው ሰርዶ ሊደርስ በረሃሌንም ከውጭ ሆኖ በከባድ መሳሪያ ከመምታት ባለፈ ከተማዋ ገብቶ መቀመጥ እንዳይችል አፋሮች የእግር እሾህ ሆነውበታል። ታዲያ አሁንም አላልቅ ያለውን መከረኛ ህዝብ እንደ ቆሎ እያፈሰ ወደ ሞት እየነዳ ይገኛል። ትናንትና ምሽቱን በበረሃሌ አካባቢ ከፍተኛ ሰው በጭነት ይዞ መጥቶ ማራገፉ ተሰምቷል። ጁንታው ማምሻውንና ሌሊቱን ወደ ሰቆጣ መስመር አበርገሌ ከፍተኛ ኃይል ማስገባቱም እየተነገረ ሲሆን ከመፈረካከስ ለመትረፍ መንፈራገጥ እያደረገ ነው ተብሏል። ወደ ቀጣይ መረጃ አለፍን። በትግራዩ ጦርነት የሰብአዊ መብት ጥሰት ተጎጂ የሆኑ የትግራይ ተወላጆችን በመወከል የኢትዮጵያ መንግስት ላይ ክስ ተመሰረተ። በጦርነቱ የሰብአዊ መብት ጥሰት ተጎጂ የሆኑ የትግራይ ተወላጆች ግለሰቦችን የወከለ አንድ የሰብአዊ መብት ተሟጋች ድርጅት በአፍሪካ የሰብአዊና የሰው ልጅ መብቶች ኮሚሽን በኢትዮጵያ መንግስት ላይ ክስ እንደመሰረተ ዓለም አቀፍ የዜና ወኪሎች ዘግበዋል። የሰብአዊ መብት ጥሰት ተጎጂዎችን በመወከል በዚህ ሳምንት ለኮሚሽኑ የክስ አቤቱታ ያስገባው Legal Action Worldwide የተሰኘ በውጭ ሀገር የሚገኝ ለትርፍ ያልተቋቋመ የሰብአዊ መብት ተሟጋች ድርጅት እንደሆነ ዘገባዎቹ አመልክተዋል። ተበዳዮቹ ግን ለደህንነታቸው ሲባል ማንነታቸው እንደማይገለጽና ቀጥተኛ የአቤቱታ አቅራቢ ሆኖ እንደማይቀርቡ ድርጅቱ አስታውቋል። በድርጅቱ አማካኝነት ክስ የመሰረቱት ተጎጂዎች ስንት እንደሆኑ አልተገለጸም። ድርጅቱ ለኮሚሽኑ ያስገባው የክስ አቤቱታ የአፍሪካ ሰብአዊና የሰው ልጆች መብቶች ኮሚሽን የኢትዮጵያ መንግስት በትግራይ ሲቪሎች ላይ ይፈጽማቸዋል ያላቸውን የሰብአዊ መብቶች ጥሰቶች እንዲያቆም፣ ወደ ትግራይ ያልተገደበ ሰብአዊ እርዳታ እንዲገባ እንዲፈቅድና የሁሉንም ኢትዮጵያውያን ዜጎች በተለይም የትግራይ ተወላጆችን ሰብአዊ መብቶች እንዲያከብር ትዕዛዝ እንዲሰጥ የሚጠይቅ ነው ተብሏል። ድርጅቱ ለተጎጂዎቹ ያቆማቸው ጠበቆች በትግራይ ክልል ሰላማዊ ሰዎችና ሲቪል መሰረተ ልማቶች ላይ ወታደራዊ ኢላማ እንዲሆኑ፣ ያለ ፍርድ ሰዎች እንደተገደሉ፣ ጾታዊ ጥቃቶች እንደተፈጸሙና የትግራይ ተወላጆች በጅምላ እንደታሰሩ በመግለጽ ወይም በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ ገልጸዋል። የአፍሪካ ሰብአዊ መብቶችና የሰው ልጆች መብቶች ኮሚሽን አምና በሐምሌ ወር በትግራዩ ጦርነት በትግራይ የተፈጸሙ ዓለም አቀፍ የሰብአዊ መብትና የጦርነት ወንጀሎችን የሚያጣራ መርማሪ ኮሚሽን ማቋቋሙ ይታወሳል። ይህንን ውሳኔ ተከትሎ የኢትዮጵያ መንግስት ኮሚሽኑ ለትግራይ መርማሪ አካል ያቋቋመው ኢትዮጵያን ሳያማክር በተናጠል እንደሆነ በመጥቀስ መርማሪ ኮሚሽኑ በአስቸኳይ እንዲበተን ጠይቆ ነበር። ኮሚሽኑ በበኩሉ ምርመራውን ከዋና ጽሕፈት ቤት ሆኖ እንደጀመረና ወደ ኢትዮጵያ ጎረቤት ሀገራትና ሁኔታዎች ሲያመቹ ደግሞ ወደ ትግራይ በመሄድ የመስክ ምርመራውን እንደሚቀጥል በወቅቱ ገልጿል። ሆኖም የመርማሪ ኮሚሽኑ ምርመራ ሂደት ምን ደረጃ ላይ እንደደረሰ በአሁን ሰዓት እምብዛም የሚታወቅ ነገር የለም። የአፍሪካ ሰብአዊ መብቶችና የሰው ልጆች መብቶች ኮሚሽን ተቀማጭነቱ በምዕራብ አፍሪካዊቷ ጋምቢያ ዋና ከተማ ባንጁል ሲሆን ኢትዮጵያ የአፍሪካ ሰብአዊና የሰው ልጆች መብቶች ኮሚሽን ቻርተር ፈራሚ ናት። ኮሚሽኑ በከፊል የፍርድ ቤት ይዘት ያለው ሲሆን በቻርተሩ የተጠቀሱ የሰብአዊና የሰው ልጆች መብቶች ተጥሰው በደል ደርሶብኛል የሚሉ አፍሪካውያን የሚያቀርቡለትን ክስ ወይም አቤቱታ የማየት ስልጣን አለው። ኮሚሽኑ የሰብአዊ መብት ጥሰት አቤቱታዎችን መርምሮ በአባል ሀገራት ላይ አስገዳጅ የፍርድ ብይን ባይሰጥም ምክረ ሀሳቦችን ግን ለአፍሪካ ህብረት መሪዎች ጉባኤ የማቅረብ ስልጣን አለው። ወደ ቀጣይ መረጃ አለፍን። በኢትዮጵያ ለሚገኙ የውጭ ሀገራት ወታደራዊ አታሼዎች በወቅታዊ ሁኔታ ላይ ገለጻ ተደረገ። በውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል ባደረጉት ገለጻ በሰሜኑ የሀገሪቱ ክፍል በነበረው ጦርነትና በህዳሴ ግድቡ በአንዳንድ ምዕራባውያን በኢትዮጵያ ላይ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጫና ተደርጓል ብለዋል። የኢትዮጵያ መንግስት ጦርነት እንዳይከሰት ነገሮችን በትዕግስት ሲያስኬድ እንደነበር ጠቅሰዋል። በህዳሴ ግድቡ ዙሪያም የሶስትዮሽ ውይይት ማድረጉን ጠቁመዋል። በኢፌዴሪ መከላከያ ሚኒስቴር የውጭ ግንኙነት ዋና ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ ኢትዮጵያ ዓለም አቀፍ ሕጎችን አክብራ ብዙ ርቀት ብትሄድም አሸባሪው የትግራይ ወራሪ ቡድን በተደጋጋሚ ትንኮሳዎችን ከማድረግ አልፎ በአማራና በአፋር ክልሎች ወረራ አድርጓል ብለዋል። አሸባሪው ቡድን ኢትዮጵያንና ኢትዮጵያውያንን ለማጥፋት ጦርነት መክፈቱን አብራርተዋል። አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት ለሽንፈት መዳረጉን ገልጸዋል። መንግስት ችግሮችን ለመቅረፍ ብዙ ጥረት አድርጎ እንደነበር ያስታወሱት ብርጋዴር ጀነራሉ አሸባሪው ቡድን በራሱ ተነሳሽነት ወደ ጦርነት በመግባቱ መንግስት ከህዝብ አንድ በመሆን የሽብር ቡድኑን ሊደመስሰው እንደቻለ ተናግረዋል።
መንግስት ከኢትዮጵያ ጋር መስራት ለሚፈልጉ ሁሉ ተባባሪ መሆኑንም ተናግረዋል። ኢትዮጵያ በተቸገረችበት ጊዜ ድጋፍ ላደረጉ ሁሉ ምስጋና አቅርበዋል። ወደ ቀጣይ መረጃ አለፍን። በሶማሌ ክልል በተከሰተው ድርቅ ከ683 ሺህ በላይ የቤት እንስሳት መሞታቸው ተሰማ። በኢትዮጵያ ሶማሌ ክልል በተከሰተው ድርቅ ምክንያት እስካሁን ከ683 ሺህ በላይ የቤት እንስሳት መሞታቸውን የክልሉ አደጋ ስጋት ስራ አመራር ቢሮ ለአዲስ ማለዳ ገለጸ። በዚህም እስከ ጥር 30 ድረስ ባለው ጊዜ ብቻ 683,465 የቤት እንስሳት መሞታቸውን ነው ቢሮ ያሳወቀው። የቢሮው የቅድመ ማስጠንቀቂያ ቡድን ኃላፊ በሽር አረብ እንዳሉት 32,729 ግመሎች፣ 188,000 ከብቶች፣ 442,000 ፍየሎች እንዲሁም 19,000 አህያዎች በድርቁ ሳቢያ በክልሉ የሞቱ የቤት እንስሳ ናቸው ብለዋል። የቦረና ዞን አጎራባች በሆነው ዳዋ ዞን ብቻ የሞቱት የቤት እንስሳት ከ447,000 በላይ ሲሆኑ በአፍዴራና ሸበሌ ዞኖችም እንዲሁ ብዙ የቤት እንስሳት ማለቃቸውን ተናግረዋል። ከዚሁ ጋር በተያያዘ የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ ድርቅ ለተከሰተባቸው የምስራቅ አፍሪካ ሀገራት ተጨማሪ 130 ሚሊዮን ዶላር ድጋፍ ጠይቋል። ፋኦ ድጋፉን የጠየቀው በኢትዮጵያ፣ ሶማሊያና ኬንያ ድርቅ በተከሰተባቸው አካባቢዎች አስቸኳይ ድጋፍ ለሚያስፈልጋቸው ሰዎች ነው። በአፍሪካ ቀንድና በምስራቅ አፍሪካ አካባቢዎች የተከሰተው ድርቅ በከፍተኛ ሁኔታ የምግብ እጥረት ሊያስከትል እንደሚችል ያሳሰበው ፋኦ በተከሰተው ድርቅ ከ12 እስከ 14 ሚሊዮን የሚሆኑ ሰዎች ለችግር መጋለጣቸውን ገልጿል። ድርቁ በተከሰተባቸው አካባቢዎች የሰብሎች መበላሸት ማጋጠሙንና የእንስሳትም ቁጥር ማሽቆልቆሉን ጠቁሟል። ተጋላጮችን ማዕከል ያደረገ ጠንካራ ድጋፍ ያስፈልጋል ያለው ፋኦ ድጋፉ ካልተጠናከረ አስከፊ የሆነ የረሃብ አደጋ ሊያጋጥም እንደሚችል ማስጠንቀቁን ሲጂቲኤንን ዋቢ አድርጎ ኢዜአ ዘግቧል። ወደ ኤርትራ አለፍን። የኤርትራ አየር ኃይል ወታደራዊ ድሮኖችን ለመጠቀም የሚያስችለውን ስራ እየሰራ ነው። የተባበሩት አረብ ኤሚሬቶች የታጠቁ ድሮኖች በኤርትራ አሰብ ወደብ ላይ base እንዳላት ይታወቃል። የክንፋቸው ስፋታቸው 20 ሜትር የሆኑ ዊንግሎንግ የተሰኙ ቻይና ሰራሽ ድሮኖች ሲሆኑ እነዚህ ድሮኖች ቦምብ የሚጥሉና ሚሳኤሎችን የሚተኩሱ ናቸው። በአፍሪካ አምስት ሀገራት ማለትም ደቡብ አፍሪካ፣ አልጄሪያ፣ ግብፅ፣ ኢትዮጵያና ናይጄሪያ ብቻ ነበሩ ወታደራዊ ድሮን ያላቸው። አሁን ሀገር ኤርትራም በዚህ ዝርዝር ውስጥ ተካታለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ መልካም ጊዜ በያላችሁበት ተመኘን።